ሰላም ለእናንተ ይሁን። በክፍል 6 ተመልሼ መጥቻለሁ። ሕይወት ተገለጠ። ስለ ዘላለም ሕይወት ነው እያወራን ያለ ነው። ሕይወት ተገለጠ እንዴት? የእግዚአብሔር ሕይወት ሁለት ገጽታ አለው። አንደኛው ውጫዊ ሲሆን፣ ሁለተኛው ደግሞ ውስጣዊ ነው። ውጫዊው መልክ ተብሎ ሲጠራ ክብርን ያመለክታል። ውስጣዊው ምሳሌ ተብሎ ሲጠራ ባህሪን የሚያመለክት ነው። ውስጣዊ ባህሪ ነው የሚያመለክተው። እግዚአብሔር ሰውን ከፈጠረበት ዓላማ አንዱና ዋነኛው እንዲመስለው ነው። በመልኩ በአምሳሉ ሲፈጥረው እንዴት እንዲመስለው ካልን በውስጥም በውጭ ወይም በመልክም በባህሪም እንዲመስለው ነው። ስለዚህ ሰውን በመልካችን እንደ ምሳሌያችን እንፍጠር ነው ያለው በዘፍጥረት ምዕራፍ 1 ቁጥር 26 ላይ ማለት ነው። ምንም እንኳን የመጀመሪያው ሰው የተፈጠረበትን ዓላማ መፈጸም ባይችልም ኢየሱስ ግን ሰው ሆኖ በመጣ ጊዜ ይህን ዓላማ በሙላት ፈጽሞታል። ምክንያቱም እርሱም የክብሩ መንጸባረቅና የባህሪው ምሳሌ ነው ተብሎ ተጽፏል በዕብራውያን ምዕራፍ 1 ቁጥር 3 ላይ። ጌታ ኢየሱስ በምድር ኑሮ እስከ መስቀል ሞቱ በውስጡ በምሳሌው ማለትም በባህሪው ማለት ነው ከሙታን ከተነሳና ከከበረ በኋላ ደግሞ በውጭው በመልኩ ማለትም በክብሩ ጭምር እግዚአብሔርን እየመሰለ ኖሯል። እኛም ዳግም በተወለድን ጊዜ በተካፈልነው ሕይወት መንፈሳችን ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ ምን ሆኗል? ተፈጥሯል። ከዚህም የተነሳ በምድር ኑሯችን እግዚአብሔርን በባህሪ መምሰል የምንችል ሲሆን በምድር ኑሯችን በባህሪ ማለት ነው። ጌታ ሲመለስና በቅጽበት ዓይን ደግሞ ስንለወጥ በመልካችን ማለትም በክብር ጭምር እግዚአብሔርን እንመስላለን። አንደኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ እንደሚናገረው ማለት ነው። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። እርሱን ወደ መምሰል ማለት ነው። ያን ጊዜ ይሄ የሚበሰብሰው ስጋ የማይበሰብሰውን ስለሚለብስ ማለት ነው። ሕይወት ተገለጠ። እንዴት? መገለጥ ማለት ያልነበረ ነገር መኖሩን የሚያሳይ ሳይሆን ያልነበረ ነገር መኖሩን የሚያሳይ ሳይሆን የነበረ ግን ከሰዎች እይታ ተሰውሮና ተጋርዶ የነበረ ነገር ግን ግርዶሹ ሲወገድ ለእይታ የሚበቃ ማለት ነው። ለእይታ ሲበቃ ማለት ነው። መገለጥ በሁለት መንገድ ሊመጣ ይችላል። አንደኛው መንፈሳዊ ሰዎች ወደ መንፈሳዊ ዓለም ዘልቀው ሊታይ የማይችለውን የእግዚአብሔርን ማንነት መረዳታቸው ሲሆን፣ ሁለተኛው ደግሞ እግዚአብሔር ራሱ ወደ ፍጥረታዊ ዓለም ዘልቆ በመምጣት ለሰዎች ራሱን ሲገልጥ መገለጥ ይባላል። በክፍል 7 ተመልሼ እመጣለሁ። አትሰልቹ።